የሕዝብ እንደራሴዎችና የፌዴሬሽን ምክር ቤቶች ባደረጉት የጋራ መክፈቻ ልዩ ስብሰባ የምክር ቤቶቹ አራተኛ ዓመት የስራ ዘመን መጀመሩን በትላንትናው ዘገባችን ነግረናችሁ ነበር።
በዚሁ ስብሰባ ላይ አግኝተን ያነጋገርናቸው የሕዝብ እንደራሴዎችንም ክረምቱን እንዴት እንዳሳለፉ ጠይቀናቸዋል።
ቀጣዩ የኤርሚያስ በጋሻው ዘገባ የእንደራሴዎቹ የክረምት ቆይታ ልክ እንደ አገራዊ ሁኔታ ጉራማይሌ ነበር ይለናል።
ስድስተኛው የሕዝብ እንደራሴዎች ምክር ቤት አራተኛ ዓመት የሥራ ዘመኑን ትናንት ጀምሯል። ከዚህ አስቀድሞ በአባላት ስነ ምግባር ደንብ መሰረት እንደራሴዎች ክረምቱን መራጮቻቸውን በማነጋገር ያሳልፋሉ። ትናንት ምክር ቤቱ ከፌዴሬሽን ምክር ቤት ጋር በጋራ ባደረገው ልዩ ስብሰባ ላይ ዝግጅት ክፍላችን አግኝቶ ያነጋገራቸው እንደራሴዎችም ክረምቱን እንዴት እንዳሳለፉ ነግረውናል።
በምክር ቤታችን ደንብ መሰረት የምክር ቤት አባላት በዓመት ሁለት ጊዜ ከመረጠው ሕዝብ ጋር ይገናኛል። ስለዚህ በዚህ ክረምትም አንዱ በከፍተኛ ሁኔታ ስንሰራ የነበረው ጉዳይ ነው። ስለዚህ ከመረጠን ሕዝብ ጋር ሄደን ውይይት በሰፊው አንስተናል። የምንወያይበት checklist አለ። ህዝቡ በብዛት የሚያነሳቸው ጉዳዮች ላይ በምክር ቤታችን በተሰጠን checklist መሰረት ከህዝባችን ጋር ስንወያይ ከርመናል።
ዋና የምንነጋገርባቸው ምንድን ነው? የህዝቡን ችግር መስማት፣ ማዳመጥ፣ አግባብነት ጥያቄዎቹን መለየት፣ መልስ መስጠት ብቻ ሳይሆን ለይተን በክልሉ ደረጃ የሚፈቱ፣ በፌዴራሉ ደረጃ የሚፈቱትን አጠናክረን እናቀርባለን ማለት ነው።
ኢትዮጵያ ጉራማይሌ መልክ እንደያዘች ነው አዲሱን ዓመት የጀመረችው። በአብዛኛው የአገሪቱ ክፍል አንጻራዊ ሰላም ያለ ቢሆንም በአማራ ክልልና በኦሮሚያ የተወሰኑ አካባቢዎች ሰላም የራቃቸው አካባቢዎች ዛሬም አሉ። ልክ እንደ አገሩ የእንደራሴዎቹ የክረምት ቆይታም ጉራማይሌ ነበር። ወደ ተመረጡበት አካባቢ ሄደው መራጮቻቸውን ያለምንም ችግር ያነጋገሩ እንዳሉ ሁሉ መሄድ ባለመቻላቸው በተለያዩ የግንኙነት መንገዶች ለመጠቀም የተገደዱም ነበሩ።
አዎ፣ በአካል ሄዶ ለመወያየት ትንሽ የትራንስፖርቱም የመንገዱ ትንሽ ችግር አለው። ነገር ግን የህዝቤን የማወያየት ስራ ግን ሰርቻለሁ። በስልክም ከህዝቡ ተወካዮችን እንትን በማለት በማሰባሰብ ከወረዳው ምክር ቤትና ከአመራሩ ጋርም ውይይት በማድረግ የህዝቡን ጥያቄዎች አቅርቤ ያለሁኝ፣ የሚፈቱበትን መንገድ እየቀየስኩ እየሰራሁ ነው ያለሁት። ከመረጠ የህዝብ ጋርም ኦንላይን ውጥረት ስለነበረ የጊዜ ውጥረት የህዝቡን ችግር በደንብ ተወያይቼ የማቀርበውን ለምክር ቤቱ አቅርቤ ያለው የህዝብ ጥያቄ።
የህዝብ ውክልና ስንሰራ እኛ በገባንበት የምርጫ ክልል ምንም እክል አልገጠመንም። እስካሁን ባለው ሁኔታ በጣም ጥሩ ሁኔታ በሆነ ሁኔታ ትብብር ያደርጋል የወረዳው መንግስት፣ አጠቃላይ ያለው የመንግስት መዋቅሩ የህዝብ ውክልናው እንድንሰራ እንደ ተፎካካሪ ፓርቲ ምንም እንቅፋት የተፈጠረበት ሁኔታ የለም። በአግባቡ ስናደርግ ነበረ።
የህዝቡ ችግሮች የተነሱት እንግዲህ ዋናው የልማት ጥያቄ ነው። ሁለተኛ የአገልግሎት ብልሹ አሰራርን መጠየፍና በዛ የተነሳ መጉላላትን ነው። ሶስተኛ የኑሮ ውድነት ነው። አራተኛ ስራ አጥነት ነው። እነዚህ መሰረታዊ የሆኑ ናቸው።
ትናንት በተደረገው ልዩ ስብሰባ ምክር ቤቱ የሪፐብሊኩን አዲስ ርዕሰ ብሔር ሹመት አጽድቋል። አዲሱ ርዕሰ ብሔር ባደረጉትና የ2017 የመንግስትን ትኩረት ባመላከቱበት ንግግርም ስለ ሰላምና ጸጥታ ጉዳይ አንስተዋል። ያነጋገርናቸው የህዝብ እንደራሴዎችም ትኩረት ሊሰጠው የሚገባ መሆኑን አጽንኦት ሰጥተው ተናግረዋል።
ለሰላሙ አንዴ ዋና ምንድነው ወደ ጦር መማዘዝ ሳይሆን በድርድርና በመወያየት ነው መፈታት ያለበትና ለዚህ የእርቅ ኮሚሽኑ ትልቅ ትልቅ የስራ ድርሻ ይኖረዋል። ከዝግጅት ምዕራፍ አሁን አልፎ ወደ ትግበራ ምዕራፍ ነው የገባው ያለው፣ ማለት አጀንዳ አሰባሰቡ፣ አጀንዳ ልየታ ደረጃ ደርሰዋል። ሌሎች ቦታ ደግሞ ውይይትም ያልተጀመረባቸው ቦታ አሉ በስጋትና እነዚህም ቀና አእምሮ ኖሮን ወደ ድርድሩ የምንመጣበትን ሁኔታ ማመቻቸት አለብን።
ዋናው ሰላም ነው። ህዝብ ሰርቶ ለመብላት፣ አገሩን ለማልማት፣ በሁሉም ዘርፎች ለመንቀሳቀስ ሰላም ያስፈልገዋል። እኔ በእርግጠኝነት ለመናገር 2017 ሰላም በሰላም ላይ በደንብ ተሰርቶ የተጀመሩት ጅምሮች ሁሉ ስላሉ ወደ ሰላም ገብተን ህዝባችን የጠማውን የሰላም ችግር ይጎናጸፋል ብዬ አስባለሁ። ሁላችንም እዚህ ላይ መስራት አለብን።
የሰላም ሁኔታ በጣም ወሳኝ ነው። የሀገራችን የቀጣይ እድገትም በሰፊው ለማረጋገጥ ሰላም ወሳኝ ነው። ዜጎች በሰላም ወጥቶ መግባት መቻል አለባቸው። ሰላም ከሌለ የኢኮኖሚ ጉዳዮች፣ የተለያዩ የልማት ስራዎች መሰራት ስለማይቻል የሰላሙ ጉዳይ በጣም በትኩረት ሊሰጥ ትኩረት ሊደረግበት የሚገባው ጉዳይ ነው። So እንደ መፍትሄ ማስቀምጠው መጀመሪያ የሰላም ቁርሾ የሆኑ ጉዳዮች በጠረጴዛ ዙሪያ ቁጭ ብሎ ለመወያየት ሁሉም ፈቃደኛ መሆን መቻል አለበት።
የብዙ ዜጎች ዋነኛ አሳሳቢ ጉዳይ የሆነው የሰላም ጉዳይ ላይ የህዝብ እንደራሴዎች የሚያቀርቧቸው ጥያቄዎች ይኖራሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድም ከአንድ ወር ገደማ በኋላ በምክር ቤቱ ተገኝተው ምላሽና ማብራሪያ የሚሰጡ ይሆናል።